ይህ ቤተ ክርስቲያኑ ተሰርቶ አልቆ ድቁና እንድንማርና ከዛም በኋላ ከክፉ ቦታ ለመጠበቅ።
ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይራ። ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይራ። ወአእዛንነሂ ቃለ ዘባሕቲትከ በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ ዕድሜ ዘመኔን አንተ ባርክልኝ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ ይጀምራል፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገራችን ሰላም ትሆናለች። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ።
ዛሬ እንግዲህ አንድ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። ይሄ ቪዲዮ ምንድነው? መጀመሪያ እስቲ ከአዲስ አበባ ከ300 ኪሎ ሜትር አካባቢ ከዛም በላይ ወደሚሆን ቦታ ተጉዘን አንድ ቪዲዮ ወደ እናንተ ልናሳይ ወደናል። ይህንን ቪዲዮ ካየን በኋላ እዚህ ስቱዲዮ አንድ ትልቅ እንግዳ ጋብዣለሁ። ቪዲዮን አይተን እንመለስ። መልካም ቆይታ። ዛሬ የምንገኘው ከአዲስ አበባ አዋሳ 270 ኪሎ ሜትር፣ ከአዋሳ ደግሞ ለኩ 26 ኪሎ ሜትር ተጉዘን በለኩ ከተማ ላይ እንገኛለን። እዚህ ያመጣን አንድ ትልቅ ጉዳይ አለ። ይሄ ቦታ በጣም በተለያዩ የእምነት ተቋማት ከክርስትና ውጪ የተከበበ ቦታ ነው። በዚህ ቦታ ላይ እንግዲህ በአንዲት ግለሰብ የቤተሰቦቿን መሬት ወደ ቤተክርስቲያን ይዞታነት ቀይራ ትልቅ ቤተክርስቲያን እያሰራች ነው። ቤተክርስቲያኑ ምንድን ነው? እንግዲህ ዛሬ እናሳያችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። እኔ ምን ያህል በንቴ ነኝ። ስለ ሸዋለ ከዚህ ከለኩ ወደ እናንተ እናደርሳለን። መልካም ቆይታ። እንግዲህ ተመልሰናል ካፍታ ቆይታ በኋላ። እንግዲህ አሁን የምንገኘው እንዲህ ከጀርባዬ እንደምታዩት በለኩ ከተማ እየተሰራ ያለ የኢየሱስ ክርስቶስ ቤተክርስቲያን ነው። በጣም ትልቅ ቤተክርስቲያን ነው። ስለዚህ የሁላችንም ጥረት ስለሚያስፈልግ እኛም ቦታው ስንሰማ በጣም እጅግ አሳዝኖን መጥተናል። እንግዲህ ወጣቶቹ፣ ህጻናት፣ ዘማሪያን ሲናገሩ፣ ሰንበት ትምህርት ቤት ተማሪዎች ሲናገሩ በጣም ናፍቋቸዋል የዚህ ቤተክርስቲያን ማለቅ። ቤተክርስቲያኒቷ ቢያልቅ የእምነቱ ተከታዮች በተለይ ወጣቶች፣ ህጻናት፣ አዛውንቶች በሌላ እምነት እየተወሰዱ ነው። ምክንያቱ ደግሞ በዚህ ቦታ ላይ እንዳልኳችሁ በፕሮቴስታንት እምነት የተከበበ ቦታ ስለሆነ ይህንን ነገር ለማስቀረት ድቁና ተምረው ድቁና እንዲይዙ፣ ተምረው ስብከት ተምረው ሰባኪ ወንጌል ተምረው ቄስ ከዚሁ እንዲወጣ ለማድረግ የዚህ ቤተክርስቲያን ማለቅ ትልቅ ትልቅ አስተዋጽኦ ስላለው ይህንን ቤተክርስቲያን ለመጨረስ እኛም የበኩላችን እናድርግ ብለን እዚህ መጥተናል። እስቲ ከነሱ ጋር ጥቂት ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ መጀመሪያ ስሞትን፣ የዚህ ከተማ ነዋሪ መሆኑትን እስቲ ግለጹ።
እልፍነሽ አለማር እባላለሁ። እዚሁ ከተማ ነዋሪ ነኝ።
የለኩ ከተማ።
አዎ፣ የለኩ ከተማ ተወልጄ ያደግኩትም እዚሁ ነው።
አሁን ያለንበት እዚህ ኢየሱስ ቤተክርስቲያን ነውና በጣም ትልቅ ቤተክርስቲያን የተሰራ ነው።
እውነት ነው። አዎ፣ በጣም ትልቅ ቤተ ክርስቲያን እየተሰራ ነው። ቤተ ክርስቲያኑ እየተሰራ ያለው በአንዲት ደግ እናት ነው፣ አስቴር ሴፉ በምትባል ከቤተሰቦቿ ያገኘችውን ውርስ ቦታ ለቤተ ክርስቲያን ማሰሪያ ሰጥታ ከዛም በኋላ ደግሞ በራሷ እንደምትሰራ ቃል ገብታ እዚህ ደረጃ የሚያደረሰችው በጥረቷ ነው። ከዚህ አካባቢ ምንም አይነት እገዛ የላትም። አዎ፣ እና ያው አሁን ግን ትንሽ በአቅም ማነስ ምክንያት ቤተ ክርስቲያኑ እዚህ ጋር ከደረሰ በኋላ ቆሟል ማለት ነው። በተለይ ከ2012 በኋላ ያው የአቅም ማነስ አለ። የወቅቱም የበሽታው ሁኔታ ነው መሰለኝ ቃል ራሱ የገቡ ሰዎች አልሰጡም። በዛ ምክንያት ቤተ ክርስቲያኑ እዚህ ጋር ከደረሰ በኋላ ስራው ቆሟል። አዎ፣ ቤተ ክርስቲያን ያው አንዲት ናት። ሁሉም ቦታ ያለ ቤተ ክርስቲያን አንዲት ናት እና ቤተ ክርስቲያኗ እዚህ ጋር ደርሳ መቆሟ ደግሞ ሁላችንንም እያሳሰበን ያለ ስለሆነ በጎም አድራጎት የሚያደርጉ ሰዎች እንደገና ደግሞ ለእግዚአብሔር ቤት ቀናኢነት ያላቸው ሰዎች ሁሉ እቺ ቤተ ክርስቲያን ተሰርታ አገልግሎት እንድትሰጥ እንዲያደርጉ እጃቸውን እንዲዘረጉልን እንላለን።
ይሄ ቦታ መጀመሪያ ውርስ ቦታ ነበር ለአስቴር ሴፉ ትባላለች። በዚህ በውርስ ቦታ ላይ ለቤተክርስቲያን ነጻ እኔ እሰጣለሁ ብላ ቃል በገባ መሰረት ቃል ገብታ ሰጥታለች። ከዛም በኋላ ይህን ቤተክርስቲያን ለመስራት በራሷ ፍላጎትንና የቤተክርስቲያኗን ሁኔታ አይታ ቆርቆሮ ቤት ነበረ፣ ያው የሚታየው እዚህ ቤተክርስቲያን ያለው ቆርቆሮ ቤት ነበረ። ያንን ነገር ቆርቆሮ ቤት ኢየሱስ ቤተክርስቲያን እንዴት እዚህ ጋር ይቆያል ብላ በራሷ ተነሳሽነት ይህን ቤተክርስቲያን ጀምራለች። አሁን ግን የዚህ ደረጃ ከደረሰች በኋላ አቅም በማነሳት ምክንያት ነው መቆም የደረሰ።
አቅም በማነስ ነው። ምናልባት ይህንን ቪዲዮ አይተው መርዳት የሚፈልጉ ሰዎች በገንዘብም በማቴሪያልም ምን መልእክት ማስተላለፍ ይፈልጋሉ?
ይህንን ቤተክርስቲያን አይቶ ትልቅ ቤተክርስቲያኑ የከተማ ዋና እምብርት ጥሩ ቦታ ላይ ነው ያለው።
ይህን ቤተክርስቲያን ሰው በቤቱ ላይ ባየው መሰረት አይቶ ተረድቶ ተራርተን ሁላችንም ተራርበን ውስጥ ገብተን ለማስቀደስ በጣም ነው ስላለው ሰውን ይሄ ሁሉ እንዲያደርጉልኝ በራሴ በኩል መልእክት አስተላልፋለሁ።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች በለኩ ያለን ቆይታ አሁንም ይቀጥላል። እንደምታዩት አሁን ያለሁበት እንግዲህ ቤተክርስቲያኑ እየተሰራበት ባለበት ቦታ ላይ ነው። እዚህ አካባቢ ላይ እንግዲህ ወደ ቅኔ ማህሌቱ አካባቢ ነው ያለሁት እና እንግዲህ እንደምታዩት በጣም ትልቅ ትልቅ ቤተክርስቲያን ነው። በመስቀል ቅርጽ ነው የተሰራው። ትላልቅ ከተማ ላይ እንኳን የሚሰራ የሚታሰብ አይነት ቤተክርስቲያን አይደለም። በጣም ግዙፍ ቤተክርስቲያን ነው። ይህ እንግዲህ ሲጀመር እንግዲህ በአንድ ሰው ነው የተጀመረው። ከዚህ በኋላ እንግዲህ ለመጨረስ የሁላችን ኃላፊነት ይኖርብናል ማለት ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ከጀርባዬ እንግዲህ አሁን ታቦተ ሕጉ ያለው እንግዲህ በዚች በመቃኞ ውስጥ ነው ያለውና ቶሎ ቤተክርስቲያኑ አልቆ ወደዚህ ቦታ ላይ እንዲገባ የሁላችንም ጥረት ያስፈልጋል ማለት ነው። አብራችሁን ቆዩ።
ተስፋዬ ቦጋለ እባላለሁ። እስካሁን ያለው ነገር እግዚአብሔር ይመስገን። እሷ ነች እየደከመች እየዞረች የምታመጣው፣ አንዲት ግለሰብ በእሷ ነው የሚሰራው። ግን አሁን ከጀርባ የምታየው ከፊት ለፊት የምታየው እንዳለ አካባቢው በጴንጤ እንትን የተባለ ነው፣ የተከበበ ነው። ከዛ ይሄ ቤተ ክርስቲያን አሁን እንደዚህ ቆሞ ነው ያለው። በያ የተለያየ አካባቢ ያለን ሰዎች ረድተና ይህንን እንትኑንም ምዕመኑም እየወጣብን ነው ያለው። ከዚያ angle ይሄ ተረድቶ ቶሎ ተሰርቶ የሚያልቅበት መንገድ ተመቻችቶ እንትን ቢል ይሻላል የኔ ሀሳብ።
ብዙ ጊዜ ምንድነው እንደዚህ አይነት ቦታዎች ምዕመኑንም ለመያዝ ለማጥመቅ ክርስትናው ለማንሳት ቤተክርስቲያን ያስፈልጋል።
እውነት ነው።
ስለዚህ ተሰርቶ ቢያልቅ እነዚህ ነገሮችን ይቀርፋል
ይቀርፍልናል። ስለዚህ አሁን ቶሎ ቢያልቅልን አሪፍ ነው የሚል እንትን ያለን። አሁን አጥቢያው አካባቢውም ለ transportation በጣም አመቺና አሪፍ የሆነ ነው። ከሐዋሳ 25 ኪሎ ሜትር ነው። ከአዲስ አበባም ቢመጡ ደርሶ መልስ የሚሄዱበት condition ነው ያለው። መንገዱም ንጹህ ነው፣ ስፓልት ነው እንዳለ። መጥተው አይተውት እኛንም አይዞ ብሎ የአካባቢውን ምዕመንን አይዟችሁ አለን ብለው እንደ አበረታተውን ቢሄዱ አሪፍ ነው እና የተቻላቸውን አሁን already የተወሰነ ደረጃ already እያለቀ ነው። ጣራ ማልበስ ነው ያለው ከዚህ በኋላ እና የ finishing ስራ ስለሆነ ምዕመኑ ይርዳን። ከኛ ውስጥ አምልጠው እየጠፉብን ነው ያለው፣ ሰው በጣም እያመለጠብን ነው። ከዚህ angle ህዝቡ ህብረተሰቡ ይህንን አይቶ እንትን ቢረዳን ደስ ይለናል። ማስተላለፍ የምፈልገው እግዚአብሔር ይስጥልን። እንደዚህ መታችሁ እናንተንም እናመሰግናለን። ህዝቡ አይቶ ዝም እንዳይለን account ቁጥር ከስር እንጽፋለን። በዛ account ቁጥር ቢልክልን ቢረዳን ደስ ይለናል። አንድ ግለሰብ ብቻ ስለምትረዳ እሷንም ማበረታታት አሪፍ ነው።
በቅድሚያ አስቴርን ላደንቃት እፈልጋለሁ። ምክንያቱም ከቤተሰቦቿ የወረሰችውን ማንም ሰው የማያደርገውን ለዚህ አብቅታ፣ ሁለተኛ ደግሞ በራሷ ጥረት ይሄ ሁሉ እዚህ ደረጃ የደረሰው በራሷ ጥረት ነው ልጅቱ እና በጣም የምትደነቅ ናት። በዚህ የማስተላልፈው ምንድን ነው፣ ከዚህ በፊት የውጭ እንትኖች ረድተዋታል በጣም፣ በእሷም ጥረት በጣም መጥተው ነበር። ልክ ኮቪድ እንደገባ ቆመ ይሄ ነገር እና ከውጭ የሚመጡ ሰዎች እንደው ለእኛም ቢሆን ለሞራላችን ቅርብ ቦታ ነው ያለው፣ ያመቻል። በጸጥታውም በኩል እስካሁን ምንም ነገር የደረሰብን ነገር የለም። በዚሁ ምክንያት ነው ወደኋላ የቀረውና የሚመጡ ሰዎች ቢያበረታቱ ለእኛም አሁን ራሱ ቀርተውብናል ብዙ ሰዎች። እንዲህ አልነበረም ሲጀመርም፣ ይሄ ግቢ መርገጫ የለውም ነበር መሰረትም ሲጣል ከዛም በኋላ
እንደ መቃኞ ነገር ቆርቆሮ ነበር እዚች ጋር ለብዙ አመታት እንደዛ ሆኖ ቀረና ከዛ እሷ ደግሞ የተወሰነ ነገር ስታገኝ እንግዲህ መንግስት ሰራተኛ ነች እሷ፣ እንደዚህም አንዳንድ ሰውን ስታማክር ከሰጠች በኋላ እንቅልፍ መተኛት አልቻልኩም አለች።
እዚች ጋር
እዛ ለምን ምናምን ስትባል እኔ ደህና ቤት ውስጥ እየተኛው እንዴት ኢየሱስ ክርስቶስ እዚህ ቆርቆሮ ውስጥ ያድራል የሚል ነገር አመጣችና ወደዛ ጋር መቃኞም ወደዛ ሄደ። ይሄ እንደዚህ ሊጀመር ቻለ። በፊት እዚህ ጋር ነበር፣ እዚህ ጋር ነበር።
እዚህ ጋር ነበር፣
ይሄ አሁን በጣም ትልቅ ቦታ ላይ ነው ያረፈው።
ያው እዚህ እያገለገልኩ ነው እላለሁ። ሰንበት ትምህርት ቤት አገልጋይ ነኝ።
ብዙ ወጣቶች አሉ እናንተ የሚያገለግሉ?
ያው ጥቂትም እየተወሰዱ ስለሆነ ጥቂት ናቸው ያሉት አሁን በሌላ እምነት እየተወሰዱ ስለሆነ ያው እዚህ አቅራቢያ ያሉት ፕሮቴስታንት ስለሆኑ ያው በየቀኑ ሄደን ለምነን የምናመጣቸው ልጆችም አሉ።
በሌላ እምነት የተወሰዱ
ድጋሚ እዚህ ሰንበት ትምህርት ላይ እያለን ራሱ ብዙ መከራ የምናየው ነገር አለ። ዛሬ ስናስተምር ነገ ደግሞ ወጥቶ በዛ የሚቀርቡብን ልጆችም አሉ እና እግዚአብሔር እንደ እግዚአብሔር ፈቃዱ ከሆነ ያው ይሄ ህንጻ ቶሎ ተሰርቶ ካለቀ እነሱም ለመሰብሰብ እንደምረዳልን የህዝቡ ትብብር እንፈልጋለን። አሁንም ያው የዚህ አቅራቢያ ፕሮቴስታንት ስለሚበዛ ከሌላ አቅራቢያ ለምሳሌ ከሐዋሳ፣ ከአዲስ አበባ፣ ከሌላ ሀገሮችንም እንደዛ እርዳታ ቢያደርጉልን እነኚህ ወንድሞቻችንን እንደኛ አረጋውያንን ራሱ እየተነቀጡብን ነው ከኛ አሁን። ስለዚህ የሌላ እርዳታ ስለምንፈልግ ቢያንስ እርዳታ እንፈልጋለን የሚለውን ነገር ነው።
አቤል ዳዊት ይባላል።
አቤል ዳዊት እዚህ አገልጋይ ነህ?
አዎ፣ ኢየሱስ ሰንበት ተማሪ ነኝ።
እንዳንተ ብዙ ልጆች አሉ?
ያሉም ብዙ ተወስዶ አልቀዋል።
ለምንድን ነው የሚወስዳቸው?
ቤተ ክርስቲያኑ ተሰርቶ ስላላለቀ።
ቦታ ማጥኛ ቦታ ምናምን የለም በደንብ?
አዎ።
እና እስቲ አሁን ምንድን ነው ማስተላለፍ የምትፈልገው?
ማስተላለፍ የምፈልገው ይሄ ቤተ ክርስቲያኑ ተሰርቶ አልቆ ድቁንና እንድንማርና ከዛም በኋላ ከክፉ ቦታ ለመጠበቅ፣
ሌላ ካልባሌ ቦታ ለመጠበቅ።
አዎ።
እስቲ ምናልባት ለጓደኞች በአንተ ኩያ ላሉ ልጆች ምን ታስተላልፋለህ? ቅድስት ቤተክርስቲያን መጥተው እንዲያገለግሉ፣ እንዲያስቀድሱ፣ እንዲማሩ ምን ታስተላልፋለህ?
ይህ ቤተ ክርስቲያኑ ተሰርቶ አልቆ ድቁንና እንዲማሩና እዚህ ሰንበት ትምህርት ቤት እንዲያገለግሉ።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች ሰምታችኋል። በጣም እጅግ ያሳዝናል። ምናልባት ብዙ ቦታ እንደምናየው ቤተክርስቲያን ሲሰራ በአንድ ከተማ ውስጥ ሁለት፣ ሶስት፣ አራት ቤተክርስቲያኖች ሲሰሩ እናያለን። ግን የዚህ ቤተክርስቲያን መሰራት በጣም ትልቅ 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 መልእክት ነው ያለው። ምክንያቱም በአካባቢ ያሉ ወጣቶች በተለያዩ የእምነት ተቋማት እየተወሰዱ ነው፣ በህፃናት እየተወሰዱ ነው። ምንድነው ብለን ስጠይቃቸውም እንግዲህ ቤተክርስቲያን ያው ቦታም እንኳንም ለቤተክርስቲያን ይቅርና ለሌላ ነገር ለአገልግሎት እንኳን የሚበቃ ቦታ አይደለም እና ይሄ ቤተክርስቲያን ደግሞ ተሰርቶ ቢያልቅ አንደኛ ለከተማም ትልቅ ግርማ ሞገስ ነው፣ ሁለተኛ ደግሞ ወጣቶች ድቁና እንዲማሩ፣ ህጻናት ድቁና እንዲማሩ፣ ወጣቶች እንዲማሩ፣ ምዕመኑን ለመሰብሰብ ትልቅ ትልቅ አቅም አለውና ስለዚህ ሁላችንም የኢቲአርቲ ሚዲያ ቤተሰቦች በዚህ ቤተክርስቲያን ላይ ልንረባረብ ይገባል። ሰምታችኋል ያለውን ነገር እንዴት ይሄ ቦታ ላይ እንደተገደመ በአንዲት እናት ነውና እዚህ ቦታ ላይ የቤተሰቦቿን ውርስ ወደ ቤተክርስቲያንነት የቀየረችውና እንደዚህ አይነት ደጋግ እናቶችም እንደዚህ አይነት ደጋግ አባቶችም አሉና ስለዚህ እኛ እስከኛ ምን ይጠበቃል? በምችለው መንገድ ምናልባት የምናዋጣት 1 ብር እና 100 ብር ቀላል ነገር አይደለችምና በምንችለው መጠን በዚህ በቤተክርስቲያኑ ስም የተሰየመውን የባንክ አካውንት ከስር አስቀምጠንላችኋል፣ ስልክ ቁጥርም አስቀምጠንላችኋል። እየደወላችሁ ምን ደረጃ ላይ እንደደረሰ ምን እንደሚያስፈልግ ጭምር እየጠየቃችሁ ከበረከቱ መካፈል ትችላላችሁ። ከአዲስ አበባ ለምትመጡ ከአዲስ አበባ ሐዋሳ፣ ከሐዋሳ ደግሞ ለኩ 25 ኪሎ ሜትር ነው። ቀጥታ መኪና ይገባል ቦታው ድረስ መታችሁ ብታዩት፣ በይበልጥ ደግሞ ሀገር ውስጥ ያላችሁ ይህንን ቦታ መታችሁ ብታዩት ብታጽናኗቸው፣ እዚህ ያሉትን ምእመናን መታችሁ ብታጽናኗቸው በጣም ትልቅ በረከት ታገኙበታላችሁ። በቀጣይ ጉዞዎች ይዘጋጃሉ። እኛም እዛ ጉዞዎች ላይ መተን ያለውን ምን ላይ እንደደረሰ ወደ እናንተ የምናደርስበት አጋጣሚ ይኖራል ማለት ነው። እኛም እዚህ መተን እውነት ለመናገር በጣም ነው ልባችን የተነካው። ትላልቅ ከተማ ላይ ያለውን የምእመን ብዛት፣ ትላልቅ ከተማ ላይ ያለውን ቤተክርስቲያን ብዛት እናውቀዋለን። አንደኛ ቤተክርስቲያን በጣም ትልቅ ቤተክርስቲያን ነው። Finishing ስራ ላይ ነው ያለው። በር ያስፈልገዋል፣ መስኮት ያስፈልገዋል፣ ውስጥ ንዋያተ ቅድሳቶች ያስፈልጋሉ፣ ጣራ መልበስ ይፈልጋል፣ ጉልላት አለ፣ በጣም ብዙ ነገሮች አሉ፣ የ finishing ስራዎች። ይህንን ለማድረግ ደግሞ የግድ አንድ ሰው አይደለም፣ ብዙ ሆነን ከሰራን ምናልባት ከተከፋፈልን በቀላሉ በአጭር ጊዜ ይህንን ቤተክርስቲያን መጨረስ እንችላለን። ስለዚህ እኛም በጣም ልባችን ተነክቶ ነው እውነት እዚህ ይሄን ቦታ ስንሰማ የመጣ ነው። በዚህ መንገድ ነው የመጣ ነው። አንድ ሰው እዚህ ካደረሰው፣ እዚህ ያሉ ጥቂት ምዕመናን እዚህ ካደረሱት፣ እኛ ደግሞ ብንተባበር ትልቅ ደረጃ ላይ እናደርሳለን ብለን ነው እዚህ የመጣ ነውና ውድ የኢቲአርቲ ሚዲያ ቤተሰቦች ከዚህ በፊትም በተለያዩ ገዳማት በእናንተ አፍራን አናቅም። አሁንም ይሄንን ገዳም አሰርተን ይሄንን ቤተክርስቲያን አሰርተን እንድንጨርስ የኢየሱስ ክርስቶስ ቤተክርስቲያን ሰርቶ ዳግም ደግሞ ለምርቃቱ እዚህ መተን ወደ እናንተ ፕሮግራም ሰርተን የምናቀርብበት ጊዜ ሩቅ አይደለም ብለን እናስባለን። አብራችሁን ስለነበራችሁ እግዚአብሔር አምላክ ያክብርልን። እኔ ምን ያህል በንቲ ስለ ሸዋ ላይ ከዚህ ከለኩ ወደ እናንተ ስናስተላልፍ የነበረው ፕሮግራም ይሄን ይመስል ነበር። Description box ላይና እዚህ ስር እንደምታዩት የገዳሙ ቤተክርስቲያኒቷ የባንክ አካውንት አለ፣ አድራሻ፣ ስልክ ቁጥር አለ። እየደወላችሁ የምትችሉትን ነገር ማድረግ ትችላላችሁ። እንግዲህ ቪዲዮ እንዳያችሁት ነው የሄድነው ለኩ ኢየሱስ ቤተክርስቲያን ነው። ይሄ ቤተክርስቲያን እንግዲህ ከ20 ዓመት በላይ በብዙ መከራዎች አልፎ እዚህ ደረጃ ላይ የደረሰ ቤተክርስቲያን ነው። እንግዲህ ይህንን ቤተክርስቲያን ቤተሰቦቿ የሰጧትን መሬት፣ ቤተሰቦቿ ያስረከቧትን በውርስ የሰጧትን መሬት ለእኔ አይገባም ለኢየሱስ ክርስቶስ ይገባል ብላ ለኢየሱስ ቤተክርስቲያን ማሰሪያነት የሰጠች፣ እንግዲህ ይቅርታ አንቺ ብዬ ልጠራ ነው።
ልጅ እናቱን አንቺ ይላል፣ ችግር የለውም እና
እሺ እስቲ በመጀመሪያ ስምሽን ማን እንደሆነ ለተመልካቾቻችን ምገልጭልኝ።
ስሜ አስቴር ሰይፉ ይባላል።
እሺ አመሰግናለሁ አስቴር። እዚህ ኢቲአርት ሚዲያ ስቱዲዮ መጥተሽ ከኛ ጋር ጥቂት ቆይታ ለማድረግ ፍቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። እስቲ ለኩ ኢየሱስ ቤተክርስቲያን እንግዲህ ባለፈው እኛም ሄደን አይተነዋል። ቪዲዮንም እንግዲህ ተመልካቾቻችን አይተውታል። ብዙ ፈተናዎች ውስጥ አልፏል። ከ20 ዓመት በላይ በፈተናዎች ውስጥ አልፎ እዚህ ቦታ ላይ የደረሰ ቤተክርስቲያን ነውና እንደዚህ አይነት ፈተናዎች በብዙ ቤተክርስቲያኖች የተለመዱ ናቸው። ነገር ግን አንቺ እነዚህን ፈተናዎች አልሸነፍም፣ በዚህ ፈተና አልሸነፍም ብለሽ 20 ዓመት ሙሉ ቆይተሽ እዚህ ደርሰሻል። የለኩ ፈተናዎች ምንድን ናቸው?
ፈተናው እንግዲህ እኔ ቦታውን ለቤተ ክርስቲያን ብዬ የሰጠሁት በ1993 ዓመተ ምህረት ህዳር ላይ።
ህዳር ላይ።
ከዛ ጊዜ ጀምሮ ከ1993 ህዳር ጀምሮ ነው ፈተናው የጀመረው።
1984 ላይ አንድ ህልም አይተሽ ነበር።
አዎ።
ምን ነበር እሱ?
አዎ፣ እንግዲህ ቦታው ለእኔ የተሰጠኝ ከአያቶቼ ነው፣ በውርስ ያገኘሁት ቦታውን። አያቶቼ ነበሩ የሚያሳድጉኝ። አቶ ሰይፉ ይመርና ወይዘሮ በየነች ደስታ ይባላሉ። እነሱ ነበሩ ያሳደጉኝ። እነሱ በሚያልፉበት ጊዜ ቦታውን ለእኔ በ1983 ዓመተ ምህረት በውርስ ይሰጡኛል። ከሰጡኝ በኋላ እንደ ማንኛውም ሰው፣ እንደ ማንኛውም ዓለማዊ ሰው ይሄን አረግበታለሁ፣ ይሄን አረግበታለሁ የሚል ነበር ሀሳብ። ነገር ግን 1984 ላይ ነው ህልም አየሁኝ። ፓትርያርኩ መሰረት ሲጥሉ ቦታው ላይ ሁለት ጳጳሳት ይዘው ምንድን ነው ብዬ ስላቸው ቤተክርስቲያን ይሰራል እዚህ ቦታ ይሉ። እኔ እኮ ገንዘብ የለኝም በምን እሰራለሁ ስል ውጭ በጣም ብዙ ሰው የፈሰሰ ይመስለኛል። ብዙ ህዝብ አለ፣ ይሄ ሁሉ ህዝብ ይሰራል ይሉኛል። እና ረሳሁት ህልሙን፣ ተውኩት፣ አለፈ። ትዝም አላለኝም። 1993 መስከረም ላይ ግን ለኩ ጊዮርጊስ ቤተክርስቲያን በሰበካውና በህዝቡ መሀል በቤተክርስቲያን እንትኖች መሀል ግጭት ተፈጠረ። የግጭቱ መንስኤ እርግጠኛ አይደለሁም እኔ ዛሬ ላይ። በወቅቱ የሰማሁት ግን ደባል የእመቤታችን ጽላት ስለነበረ እሱ ሊጠፋ ስለነበረ ነው የሚል ነገር ተሰማው። እኔ ሁለት ቤት እያለኝ መኖሪያ አለኝ፣ ትርፍ ቤት አለኝ በውርስ ያገኘሁት ለምን እዛ አይገባም ታቦቱ ብዬ ተነሳ በ93። ይህንን ሀሳብ ብፁዕ አባ ዜና ገብርኤል የሚባሉ ሐዋሳ ነበሩ።
ሐዋሳ
ገብርኤል ግቢ ነበሩ። ከ3 ዓመት በፊት ነው ያረፉት። ለሳቸው ሄጄ አማከርኳቸው። ሳማክራቸው እንሂድ እንየው አሉኝ። ሄደው ስናየው ዋናው ቤት 180 ካሬ ላይ ያረፈ ነበርና ከጀርባም ሰርቪሶች ስለነበሩ በመቃኞ መሆን ይችላል በዚሁ እና ለሰበካው አመልክችና ጀምሬ እንደ ቀላል ነበር ነገር ነው ያየሁት እኔ።
ለበጎ ስራ
ለበጎ ስለሆነ ተነስቼ ሄጄ ሳመለክት በጣም ከተማ ውስጥ የሚከበሩ ትልቅ ሰው ሌሎቹን ሰዎች አስተባብረው እንደማይቻል እስከ ሀገረ ስብከት ድረስ ሄደው እንዳይፈቀድ አዘጉት። በኋላ ዝም ብዬ ቁጭ አላልኩም። ተነስቼ ብፁዕ አቡነ በርተሎሜዎስ ነበሩ የሀገረ ስብከቱ ስራ አስኪያጅ።
ከብፁዕ አቡነ ፋኑኤል በፊት
አቡነ ፋኑኤል በፊት የነበሩ ሄጄ አነጋገርኳቸው። ሳነጋግር እኔ ልጅ የለኝም እና አዎ ሰምቻለሁ፣ ሰዎች መጥተው ነግረውኛል። ልጅ ስለሌለሽ ነው ቤተክርስቲያን ልስራ ብለሽ የመጣሽ።
ቀድሞ ገብቶ ነግሯቸዋል።
አዎ። ስለዚህ እግዚአብሔር ልጅ ስጠኝ ይባላል፣ ጥበብ ስጠኝ ይባላል። ነገ መጥተሽ ገደል ዘይ ይህንን ሀሳብ ግን ተይው አሉ ሲሉኝ አልተውም አባቴ፣ ቆሜ ነበር የማናገራቸው። ቁጭ አልኩና እባክዎን እርሶ ልጅ ስላሎት እኮ አይደለም የማከብሮት፣ በልጁ የተከበረ ድንግል ማርያምን ብቻ ነው እኔ የማውቀው። ሀብት የሎትም ልጅ የሎትም፣ ግን እግዚአብሔር ስላለው ነው ሰው የሚከበረው። ሰው የሚከበረው እግዚአብሔር ሲኖረው ነው። እርሶንም እግዚአብሔር አሎት ብዬ ነው ማከብሮትና እባክዎን ይፍቀዱልኝ ስል ስንት ብር አለሽ አሉ። አንድም ብር የለኝም አልኳቸው። ታዲያ ድሀ ከመቼ ወዲህ ነው ቤተክርስቲያን የሚያሰራው አሉ። እንግዲህ ንጉስ ዳዊት ያን ሁሉ ወርቅና ብር አልማዝ ይዞ ቤቱን አልሰራም፣ ከፈቀደው ይሆናል ስል ያ በ84 ያየሁት ህልም ወደ አእምሮ የመጣ ወዲያው በቃ የተዉት አባቴ፣ ወይ እርሱ አይባርኩም ወይ እኔ አላሰራም፣ እግዚአብሔር ግን እዛ ቦታ ላይ ቤቱን ይሰራል ብዬ ወጣሁ። ከዛ በኋላ ያው የሀገረ ስብከቱ ስራ አስኪያጅ መምህር ኃይለሥላሴ የአሁኑ አቡነ ሉቃስ ነበሩ። ብዙ ሞከርኩ፣ አልተሳካም። ከዛ ለ7 ዓመት ምንም እንቅስቃሴ ሳይኖር ቁጭ አለ ተከልክሎ። ልክ በ7 ዓመቱ ህዳር 20 ነበር እሳቸውን 93 ያናገርኳቸው። ህዳር 20 በዘጠና ማን ነው በ2000 ዓመተ ምህረት ብፁዕ አቡነ ፋኑኤል መጥተው ገብቼ ያናገርኳቸው። 10 ደቂቃ አላወራንም። ሂጂና ይዞታ ማረጋገጫውን አምጪ አሉ። ወዲያውኑ ይዤላቸው መጣሁ ከቤቴ። አዩትና ይሄ እኮ ችግር የለውም እኔ ፈቅደልሻለሁ፣ ቦታውንም እባርካለሁ፣ ግን ምን ነበረ ችግሩ ሲሉኝ አሁን ላንተ ነገርኩና ከዛም የማይፈልጉ ሰዎች እንዳሉ ያው የሰይጣን ውጊያ ነው ሰዎቹ ላይ አድሮ ስላቸው ችግር የለውም አሉ። እሳቸው ወዲያው ለለኩ ሰበካ ደወሉ እና ጥር 18 እኔ ስም እንዳዛውር አደረጉኝ። አዛወርኩኝ ከአስቴር ሰይፉ ለኢየሱስ ተብሎ እንግዲህ ይሄ ትልቅ እንትን ነው፣ ሁሌ ደስታ የሚሰጠኝ ያንን ስም አዛውሬ ጠበቅኳቸው። ጥር 18 2000 ዓመተ ምህረት ቦታው በብፁዕ አቡነ ፋኑኤል ተባረከ። እንግዲህ አሁን የመጀመሪያው ዙር ፈተና የማይፈቀደው አለፈ። ሁለተኛው ዙር ደግሞ መገንቢያው የለም፣ ገንዘብ የለኝም። እኔ ተራ መንግስት ሰራተኛ ነኝ። እንግዲህ ዞሮም ለመለመን እሳቸው ሲፈቅዱ ምንድነው እንትን ገደብ ተደረገ። ለኩ መለመን አትችይም ህዝቡ ስላልፈለገ።
ግን ህዝቡ ነው ያልፈለገው ወይስ ጥቂት እዛ ቤተክርስቲያን ውስጥ ያሉ ሰዎች ናቸው?
ጥቂት የሚያስተባብሩ ሰዎች አሉ እዛ ውስጥ እና እነኛ ሰዎች አልፈለጉም።
ለምን በሄድንበት ጊዜ ህዝቡ ፍላጎት እንዳለው ስላየን ማለት
አዎ፣ እነኛ ሰዎች ስላልፈለጉ ሌላውንም የማሳደም ነገር አደረጉ። የግለሰብ መጠሪያ እንደሚሆን የተለያዩ ብቻ ስም ሰጡት። በዛ ምክንያት ለኩ መለመን አትችልም እንግዳው ከፈቀዳችሁ። አዋሳም ላይ እንደዚሁ ያው የሚሰሩ ስራዎች ስላሉ መለመን አትችይም፣ ቀን ቆርጦ የሰጠሽ የለም፣ በተመቸሽ ጊዜ ሰርተሽ አስረክቢ፣ ተባርኳል ቦታው። እንግዲህ ይህንን ይዤ ቁጭ እንዳልኩኝ እኚሁ አባ ዜና እንትኖች ይታተሙና እንሞክራሉኝ።
አባ ዜና ማለት መጀመሪያ አብሮሽ ያዩት።
አብረውኝ ሄደው ያዩት እሳቸውን ራሱ እዛ ሄደው ቦታውን በማየታቸው ጳጳስ ነህ ወይ አንተ ከግቢ ውጣ ሁሉ ተብለዋል። ከገብርኤል ግቢ በዛ ቤተክርስቲያን ምክንያት ብዙ ችግር አይተዋል። እሳቸው ዛሬ በህይወት ሆነው ምስክርነት ቢሰጡ ደስ ይለኝ ነበር። እና ከዛ በኋላ ለመስራት በጣም እንትን ውስጥ ገባሁኝ። በኋላ እንትኖች ለማሳተም ወደ ማተሚያ ቤት ሄድኩኝ። ሲሄድ የኤፍኤም ማተሚያ ቤት ባለቤት አቶ አንድነት ይባላል። ሄጄ ልጁ ቀደም ሲል high school አስተማሪ ነበርኩና እዛ ሳስተምር ያቀኛል። በአጋጣሚ ክፍልን ገብቼ አስተምሬው እንደሆነ ብቻ እርግጠኛ አይደለሁም። እና እዛ ገብቼ ያቺ ያጠራቀምኳት የአስራት ገንዘብ አለች እጄ ላይ እና ያንን ይዤ ነው የምንቀሳቀሰው። ሄድኩኝ ለጸሐፊው እንደዚህ ማሳተም ፈልጋለሁ ባጂ ለመሸጥ ለቤተ ክርስቲያን ብዬ ስል ሰምቶ ወጣ ከቢሮ። ምንድን ነው ሲለኝ ነገርኩት። በኋላ እንደሚያቀኝ ነገረኝ እና አስረዳሁት ሀሳቤን። አሁን ምን ያህል ገንዘብ አለኝ ሲለኝ ያጠራቀምኩት የአስራት ገንዘብ ነው ያለኝ አልኩት። ስለው እንግዲህ ይሄንን ያንቺ ላንቺ በረከት ለእኔ እሳት አታድርጊው፣ የአስራት ገንዘብሽን ያዥ፣ እኔ አትሜ እሰጥሻለሁ። ነገር ግን ጓደኞች አሉኝ ላነጋግርና ምን እንደሚሉኝ ልስማ፣ ስልክሽን ትተሽ ሂጂ አለኝ። ስልክ ትቼ ሄድኩኝ። ማታ 4 ሰዓት ላይ ደወለ። ነገ ጠዋት አዋሳ ነበርኩኝ ያኔ። ነገ ጠዋት አንድ እዛ ፖስት ሬንዴቩ የሚባል ነበር፣ እዛ እንገናኛለን። ሲሄድ በአጋጣሚ ኢንጂነር አንተነህ ጌትነት ይባላል። አሁን የሀገረ ስብከቱ ስብከተ ወንጌል ኃላፊ ነው። አቡቱ የሚባል ትክክለኛ ስሙን አላውቅም፣ ግን ተማሪ የነበረ ወጣት ልጅ ነው። አንድ ላይ ጠበቁኝ። ከዛ ምን ነገርኳቸው። እንግዲህ ቦታውን እንይ አሉኝ። ለኮስ እጅ አሳየኋቸው። ካሳየኋቸው በኋላ በቃ ኃላፊነቱን እኛ እንወስዳለን፣ በመለመን ሳይሆን እያሰባሰብን እየሰጠንሽ ይሰራል አለ። ኢንጂነር አንተነህ መሀንዲስ ነው። ቦታው ተቀየሰ። ሰኔ 20 2001 ዓመተ ምህረት ላይ ተቀየሰ። እንግዲህ 2000 ጥር ተባርኮ ማለት ነው። ተቀየሰ። የመጀመሪያው መቃኞ ቤተክርስቲያን ተሰራ፣ ተጀመረ። ሶስተኛው ፈተና ደግሞ አዋሳ ላይ የገብርኤል ቤተክርስቲያን ላይ የተፈጠረው ችግር ተፈጠረ። እኔ ልማት ኮሚቴ አባል ነበርኩኝና ከብፁዕ አቡነ ፋኑኤል ጋር የተፈጠረው ግጭት ደግሞ እንደገና ቤተክርስቲያኑ ላይ ጫና መጣ። ይነሳ፣ ሌሎችም ብዙ ነገሮች ገጠሙን። ነገር ግን ያም ጊዜ ያለፈና ብፁዕ አቡነ ገብርኤል መጥተው 2003 ጥር በመቃኞ ደረጃ ሆኖ ተመረቀና አገልግሎት መስጠት ጀመረ።
2003
ሶስት ላይ። አሁን ከ2003 በኋላ 2004 እኔ ወደ አዲስ አበባ ተዛውሬ ገባው። ከዛ በኋላ አሁን ሀሳቤ ቦታውን ለማስፋት ነበርና ለቡ መድኃኔዓለም አገለግል ነበረ። ህንጻ አሰሪ ውስጥ ገብቼ እዛ ጀሙ ኖር ነብ ስለነበረ እዛ ሳገለግል በጣም ጥሩ ጥሩ ክርስቲያን ሰዎች አሉ። ብዙ አገዙኝና ገንዘብ አሰባስቤ ከጀርባ ያያችሁትን ቦታ ወደ 340 ካሬ ሜትር ገዝቼ ጨመርኩበት። ያንን ከጨመርኩ በኋላ አሁን በየጊዜው ጉባኤ ለማዘጋጀት ወዲያ ወዲህ እያልኩኝ ባለሁበት ሰዓት ላይ በአጋጣሚ እዚህ የምሰራበት መስሪያ ቤት ለመስሪያ ቤቱ ሰዎች ቤት ሲሰጥ እኔም እድሉ ደረሰኝና ያንን ለማየት ሲሄድ በአጋጣሚ ሾፌሮች ሆቴል መሳለሚያ
መሳለሚያ
ከሱ ጀርባ ያለ ቤት ያሳዩኛል።
በኋላ ያው ቤቱ እንደማይስማማኝ ለሰውየው እንዲያደርጉለት እነዚህን ነገሮች ስናገር ከባለቤቱ ጋር ተገናኘን ከሾፌሮች ሆቴል። ከዛ በኋላ በጣም ያው ብቻ በወቅቱ የነበረው እንትን ባያስፈልግም ተግባባን እና መጨረሻ ላይ ሊያግዘኝ እንደሚፈልግ ነገረኝ። በቤተ ክርስቲያን ዙሪያ ቤተ ክርስቲያን ልጅ ነው እና ይሄን እንደነገረኝ ቤተ ክርስቲያኑን እሱም ለጓደኞቹ ነገረና ቤተ ክርስቲያኑን ሄደን እንየው አሉኝ። አብረን ሄድን፣ ለኩ ወሰድኳቸው። ይሄ የሆነው እንግዲህ በ2007 ነው።
2007።
2007 ሚያዝያ ላይ አብረን ሄደን አየን። ካዩ በኋላ ጓደኞቹንም አስተባበረልኝ። ከዛ ህዳር 5 2008 ላይ ትልቅ ጉባኤ ለኩ ላይ አካሄድን ከነሱ ጋር ሆነን። ከዛም አገኘን ወደ 400 ምናምን ሺህ ብር የሚሆን። ሁለተኛውን ጉባኤ ለደብረ ዘይት ቀጥረን ነበር። ምክንያቱም ኢየሱስ ገናና ደብረ ዘይት ላይ ይነግስ ነበር።
ደብረ ዘይት ላይ ትክክል።
በአጋጣሚ በጊዜው ሳማ ሰንበት ስለሚሄዱ ሰዎቹ ቀኑን አሻገርንና በሳምንቱ አድርገን ብፁዕ አቡነ ገብርኤል በቦታው ተገኝተው ጉባኤውን መርተው የዛን ጊዜም ወደ 300 ምናምን ሺህ ብር በእጃችን ገባ።
ብዙ ሰው ይሄዳል።
አሁን እነኚህንም ሌሎቹንም ሰዎች አስራታቸውንም እንዲሁ በወሬ የሚሰሙ እየሰጡኝ ቆዩና እጃችን ላይ ገንዘብ ጠርቀም ሲል ስራውን ቤተክርስቲያኑን አፍርሰን ለመስራት ጉዞ ወደ ለኩ አደረገ።
ወሰናቸው።
መቼ? 2010 ህዳር ላይ ማለት ነው። ህዳር እንግዲህ ከቤተ ክርስቲያኑ ጋር እግዚአብሔር ይወቅ ያለውን ግንኙነት ብዙ የሚጀመረው በዛ ይጀመራል።
ብዙ ነገሮች ህዳር ላይ እየተገጣጠሙ
እና ህዳር 7 ነበር የሄድነው። ጥሩ አስተዳዳሪ ነበሩ። የሁለቱንም ደብር ጊዮርጊስንም ኢየሱስንም የሚያስተዳድሩ በሰጡን ቀጠሮ ነበር የሄድነው። እዚህ እንግዲህ አቶ መስፍን አሁን ያልኩ የሾፌሮች ባለቤት ይረዳኛል ያልኩ እሱ ጓደኞቹን አሸናፊ አየለ የሚባል፣ እንግዳ ወርቅ እና ካሳሁን አስፋው የሚባሉ እነኚህ ልጆች ይዞ ነበር የምንንቀሳቀሰው። በቦታው ስንደርስ ሰበካ ጉባኤውም አባላት የሉም፣ ሌሎቹም ሰዎች የሉም በቦታው እና እሳቸውና አንድ አባት ብቻ አገኘን። እንዴት ይሻላል ስንል እዚህ ጋር ቤተክርስቲያኑ ይረፍ፣ መቃኞውን እዚህ አሳርፉ፣ የገዛ ነው ቦታ ላይ ማለት ነው አድርጉና መቃኞውን እኛ ሰርተን እንጠብቃቸዋለን አሉ። እሻልንና መጣን። ስንደውል አልተጀመረም፣ ስንደውል አልተጀመረም። ምንድን ነው ስንላቸው አይ ሰበካው አልፈቀደልኝም እና ገንዘብ የለኝም አሉ። እሺ ብለን አንድ ሰው አሁን እንትኑ ላይ interview ላይ ያለው አቶ ወርዛ የሚባል ፊት ለፊት ያለ አለ ቤተክርስቲያኑ፣
በቤተክርስቲያኑ ፊት ለፊት።
እሱ ለመንኩት፣ እባክህ እንዴት ታደርገኛለህ ስለው እሺ እኔ እየተከታተልኩ አሰራለሁ ብሎ ተረከበኝና ገንዘቡን መቃኞ መሰራት ጀመረ። ልክ መቃኞ ሊያልቅ ሲል ስራ አስኪያጁ በምን ምክንያት እንደሆነ አላቅም እንዲነሱ ተደርጎ አዲስ አስተዳዳሪ እንዲመጡ ተደርጎ ታህሳስ 21 መታችሁ ተረከቡ ነው የተባልነው ነበር። ቤተክርስቲያኑን አፍርሰን እንጠብቃቸዋለን ብሎ ከወዲሁ ታህሳስ 14 እንግዲህ አራተኛው ፈተና ማለት ነው። ስብሰባ ይካሄድና ለኩ ላይ ቤተክርስቲያኑ እንዳይፈርስ
ማለቴ ቦታውን አንቺ ከቤተሰቦችሽ ያገኘሽውን ቦታ ቤተክርስቲያን ሰጠሽ፣ ቤተክርስቲያን እንዲሰራበት ፈቀድሽ። ከዛ በብፁዕ አቡነ ፋኑኤል ተባበሩሽ፣ ብፁዕ አቡነ ገብርኤልም በጣም ትልቅ ትብብር አደረጉልሽና ቦታው ተተከለ፣ ቤተክርስቲያን ሆኖ እንዲሰራ ቀጠለ። ታዲያ ምንድን ነው ክፋቱ እዚህ ጋር የእነዚህ ሰዎች ሁላ እንደዚህ መሆን?
ከፈረሰ ጥላው ልጠፋ ነው። ስለዚህ ህዝቡ ችግር ላይ እንዳይወድቅ መፍረስ የለበትም ተብሎ ህዝብ እንዲወስን ተደረገ። የተወሰነ ሰው ማለት ነው። ይህንን እንግዲህ የበፊቱ የ93ቱ ርዝራዥ ነው ይሄን የሚያደርገው። በኋላ ደወሉና እንዳትመጪ፣ እንደውም እሳቸው ሲናገሩ በጣም በቁጣ ነበር የሚናገሩት። አዲሱ አስተዳዳሪ አያውቁኝም። እዚህ ለኩ የሚባል ሀገር አሉኝ፣ ከዛሬ ጀምሮ እንዳትረግጪ፣ የሚፈርስ ቤተክርስቲያን የለም፣ አርፈሽ ተቀመጪ። ቃል በቃል ያሉኝን ነው የምነግርህ። አርፈሽ ተቀመጪ አሉ። ምን ነው ምን ተፈጠረ ስላቸው አይ አይመለከትሽም አሉ። አይ እንግዲህ እኔ መጥቼ ፍቃድ ጠይቄያለሁ፣ መጥተሽ ደግሞ እኛን ማነጋገርም ስላልቻልሽ የነበሩትን አባት አነጋግሬያለሁ፣ እርስዎ በወቅቱ አልነበሩም፣ ግን ምንድን ነው ችግሩ ስላቸው አይቻልም ብለናል አይቻልም ሲሉ ወዲያውኑ ወደ ብፁዕ አቡነ ገብርኤል ደወልኩኝ። ስነግራቸው ለካ እሳቸው ጋር ሄደው ቀደም ሲል ሰዎቹ የሚያስተባብሩት ሰዎች ሄደው ቦታው ጠባብ ስለሆነ ቤተክርስቲያኑ ከቦታው እንዲነሳ ጠይቀዋቸዋል ብፁዕ አቡነ ገብርኤል። እና እሳቸው ደግሞ ቤተክርስቲያን ከተመሰረተ በኋላ ምዕመን ያሰፋዋል፣ አገልግሎት እያሰፋው ይሄዳል እንጂ የተመሰረተ ቤተክርስቲያን እንዴት ይፍረስ እንዴት ይነሳ ይባላል። ይህንን ያላደርግም። አቅም እንደቻለ አቅሟ የቻለውን ታደርግ፣ የተረፈውን ደግሞ ህዝቡ ያደርገዋል፣ ትውልድ ይጨርሰዋል። ምንድን ነው ስህተቱ ብለው መክረው አስተምረው መልሰዋል። እና በዛ ነው እንግዲህ ያ group ነው ይሄንን የሚያደርገው። መጨረሻ ላይ ለሳቸው ስነግር ይሄንንም አይ መጥተው ነበር እኔም ጋና ግን ቤተክርስቲያኑ ህንጻው ይጀመር ነገ ጠቅላይ ማነው ሀገረ ስብከት ላይ እኔ አዲስ አበባ ነኝ፣ እኔ በስልክ እነሱ እዛ ተገኝተው እንድንወያይ ፈቀዱ። ሀገረ ስብከቱ አነጋገረን። ቀድመንም ሄደን አነጋግረንም ስለነበረ ከኛ ስህተት እንደሌለ አረጋገጡና አፍርሳችሁ አስረክቧቸው። እጃችን ላይ ገንዘብ አለ እንግዲህ ወደ 1,200,000 ብር ገደማ ነበረን። ይሄንን ብር መሬት ላይ ካላሳረፍ ነው ሰዎች ነን ልንሞት እንችላለን።
ትክክል።
ምን እናድርገው? ከህዝብ የተሰበሰበ ነው፣ የሰጠንም ሰው ይጠይቀናል። ይሄ ነበርና ተፈቀደ፣ አፈረስን ቤተክርስቲያኑ። እና ስንጀምር ደግሞ አምስተኛው ፈተና ደግሞ የተፈጥሮ ፈተና ነው። ተፈጥሮ ምንድነው? መሬቱ ረግረግ ነው እና መረሪ አፈር የሚባል እና ልክ ቦታው በሎደር ሲጠረግ ወዲያውኑ እንትን ማለት ጀመረ።
የመስጠም ባህሪ አለ።
መጋቢት መጨረሻ ላይ ነበርና ዝናብም እየመጣ የነበረበት ወቅት ነው እና በጣም ተቸገርን። በቃ ሎደሩን በጭንቅ ወጣ። መጨረሻ ላይ መሬቱን እንትን ለማለት ሐዋሳ ዩኒቨርሲቲ አፈር ወስዶ አስመረመር። 3.5 ሜትር ቆፍራችሁ አለን። 2.5ን select ሞልታችሁ ማነው 2ቱን ሜትር select ሞልታችሁ 1.5ን በድንጋይ ሞልታችሁ ውጡ አለን። ይህንን ስናደርግ እንግዲህ እጃችን ላይ የነበረው ገንዘብ ሙሉ በሙሉ እዛ ላይ አረፈ።
ለምን ብዙ ጉልበት ይፈልጋል።
መሰረቱ ላይ ብዙ
ትልቁም ደግሞ መሰረቱ እሱ ስለሆነ በጣም ብዙ ሀብትም ይፈልጋል።
እና ያለንን በሙሉ እዛች ላይ አፈሰስን።
አፈሰሳቸው።
ከዛ በኋላ እንግዲህ የሆነው 2010 መጋቢት ላይ ነው ይሄን የጀመርነውና ከዛ በኋላ ያው 2011 ላይ ነበር ይሄንን ስንቆፍር ነበር። ግንቦት ላይ ኩሬ ሰራ በቃ area ው ሙሉ በሙሉ ስለተነካ ማለት ነው። ያንን እንደገና የዛን ጊዜም አሁን በጣም ይናገሩን ነበር፣ ያሸማቅቁናል። ይኸው ተጋፍታችሁ መታችሁ የእግዚአብሔር ወንዝ አደረገው፣ ከዚህ በኋላ ባትደርሱ ጥሩ ነው። ብቻም ብዙ መልእክት ይመጣል።
እነዚህ ሁሉ ፈተናዎች አለፍሽ። ከአምስት በጣም በላይ ከባባድ ፈተናዎች ነበሩ። እግዚአብሔር ለራሱ ሰዎች ያዘጋጃል። እንግዲህ በመሀልም ሰዎች የተባበሮች እግዚአብሔር አምላክም እያዘጋጃቸው እነዛን ሰዎች እዚህ ደረሰ። ከዛ በኋላ ደግሞ እንደዛ ቦታ እንደለኩ ብቻ ሳይሆንም እንደ ሀገር እንደ ዓለም ትልቅ ፈተና ነበር። የኮቪድ ፈተና ነበር። ኮቪድ ሲመጣ የራሱ ተጽዕኖ ነበረው። ብዙ support የሚያደርጉ ሰዎችም የዛ ጊዜ እንቅስቃሴ ስለተገደበ ለመስጠትም በጣም የተቆጠቡበት ጊዜ ነበር። ምክንያቱም የገቢ ምንጭ ስለሌለ። ያንን ጊዜ እንዴት ተሻገርሽው? እዛ ያለው ስራስ እንዴት ተሻገረ?
አዎ እንግዲህ ኮቪድ ከመጣ በኋላ ያችን የካቲት ላይ መጋቢት ላይ ኮቪድ እንትን ሊታወጅ መጋቢት 3 ይመስለኛል 3 ወር 4 ኮቪድ የጀመረው
አዎ፣ አራት መጋቢት 4።
እኛ ሄድነው የካቲት 27 ነበር። በአጋጣሚ ጉባኤውን ያካሄድነው። ያቺ ገንዘብ ነበረች የምታንቀሳቅሰን። አሁን እስካያችሁባት እንግዲህ grade beam ኡን አስረ ሳናስር ነበር የቆምነው።
አዎ።
ከዚች ከመሰረቷ ጀምሮ አሁን ያያችሁበት ድረስ ያደረሰልን በዛች ቀን ባካሄድና ጉባኤ ያገኘናት ገንዘብና እዚህ ደግሞ አንዲት ሴት አለ ስርኩተ ስላሴ የምትባል ገቢዎች የምትሰራ አባቷን ስም አላውቅም። በየወሩ አስራቷን ትልክልኛለች ገንዘቧን። እና የነዚህ ሰዎች እንትን ተጠራቅሞ እኔም የወር አስራቴን እያደረግኩኝ እየለመንኩ ከየቦታው ማገኛትን እቺ ነች እንግዲህ እንትን ያለችው። ኮሚቴዎቹ አንድ ላይ ቅድም ያልኩ ከነ አቶ መስፍን ጋራ ያለው ኮሚቴ በአቶ መስፍን ተክሉ በኩል ያለው ኮሚቴ በኮቪዱ ምክንያት ቆመ።
አዎ።
አልነበረንም፣ መንቀሳቀስም አልቻልንም። ያው ያለውም ችግር ስላለ በዛ ምክንያት ቆምን። አሁን እንዳያችሁት እንግዲህ የደረሰበት ላይ ደርሶ ቆመ። ይህንን ስናደርግ ግን እላዩ ላይ ጣውላዎች አሉ፣ አይታችሁ እንደው እንዳሉ እየተሰነጣጠቁ ነው።
አዎ።
ሲሚንቶ የነበረን ሁሉ ያቺ ያገኘናት ሲሚንቶ እስከምንችል ድረስ ሰርተን ቀሪው ደርቆ ነው የጣልነው። መስራት አልቻልንም። ብረት ማስገባት አልቻልንም። ሌሎቹ ማቴሪያሎች ሁሉ ማስገባት አልቻልንም። በዛ ምክንያት የተፈጠረብን እንትን ቀላል አይደለም። እስካሁን ብዙ ልንገፋ እንችል ነበር እና እነዚህ እንትኖች ሆኑ። ግን እግዚአብሔር ይመስገን ይኸው አሁን እዚህ ላይ ደርሷል።
የኢትዮጵያ ክርስቲያን ውሎ ይግባ አሁንም ዛሬ የሚጨክንበታል ብዬ አልልም። የራሱ የሆነ account አለው። በኮሚቴዎቹ በሀገረ በጠቅላይ ቤተ ክህነት ተፈቅዶ አዲስ አበባ ላይ እንድንንቀሳቀስ ተብሎ ህጋዊ ሰውነት ተሰጥቶን ነው የምንንቀሳቀሰው። የራሱ በቼክ ነው ገንዘቡም የሚንቀሳቀሰው፣ በእጃችን የሚገባ ነገር የለም። እዛም ደግሞ እንዳያቸዋቸው አቶ ወርዛና በተለይ ተስፋ የሚባለው ልጅ ይሯሯጣሉ። እነሱና ደስታ ሶስቱና እየተሯሯጡ ሴቶቹም ልጆች ያግዙኛል። እንደዛ እየተደረገ በጥቂት ሰው ከዚህ እኔ ለምኜ ልካለው፣ እነሱ ያንን ያደርጋሉ። በእንደዚህ አይነት ሁኔታ ነው ቤተክርስቲያኑ እየተሰራ ያለው። ራሱ አሁን እኔ ሳስበው ለኩ ላይ አሁን ትልቁ ወንጌል ስብከት ይፈልጋል። ራሱ ኦርቶዶክሱ የፕሮቴስታንቱ ተጽዕኖ ያነቀው ነው የሚመስለኝ ሳየው። የሚሰራ ቤተክርስቲያን ይፍረስ ብሎ መነሳት ምን ማለት ነው? ውስን ሰዎችም ቢሆኑ እኔ የዛ ተጽዕኖ ነው የሚመስለኝ። ቤተክርስቲያኑ እንዲነሳ፣ ቤተክርስቲያኑ እንዲፈርስ፣ ቤተክርስቲያን እንዲሰፋ፣ እምነቱ እንዲያድግ ነው ኦርቶዶክስ መመኘት ያለበት። ግን ያ እንዳይሆን vanguard ሆነው የቆሙ ሰዎች አሉ። በጣም ጥቂት ሰዎች ግን ተሰሚነት ያላቸው በአካባቢው አንቱ ተብለው የሚኖሩ ማለት ነው። እነኛን ሰዎች እግር ላይ ወድቄ ሁሉ እስከ መለመን ደርሻለሁ። እባካችሁ እባካችሁ ምንድን ነው ችግሬ? ያጠፋሁት ነገር ካለም ይቅር በሉኝ ብዬ ሁሉ ሄጃለሁ። ግን ምንም ምን አጠፋሽ፣ ምን አደረግሽ፣ ገንዘብሽን ስለሰጠሽ፣ ቤተክርስቲያኑን ስላሰራሽ፣ ለምነሽ ሰው ፊት ስለቆምሽ ምን አጠፋሽ በፊት ለፊት የሚሉኝ ማለት ነው። ከጀርባ ግን ትልቅ ሴራ ነው የሚካሄደው። ይሄንን ያጋንንት መንፈስ ደግሞ መስበር የሚቻለው ወንጌል በመስበክ ቤተክርስቲያኑ አሁን እኔ ትልቁ እንትን ስብከተ ወንጌል በየጊዜው እንዲካሄድበት ለማድረግ ህፃናቱ ከስር ያንን የፕሮቴስታንት መንፈስ ይዘው እንዳያድጉ ያን መዋጋት ነው የምፈልገው። አሁን ያ ቤተክርስቲያን እዛ ቤተክርስቲያን ውስጥ ሰንበት ትምህርት ቤቱ እንዲጠናከር ያስፈልጋል። እሱን ራሱ አሁን እንትኑን ሰንበት ትምህርት ቤቱ functional አይደለም በአሁኑ ሰዓት ብዙ የሚያገለግለው ነገር የለም።
ቦታው ጠባብ ነው። ቅድም እንዳልኩት ሰበከ ጉባኤ አለው የቤተክርስቲያን አገልጋይ ካህናት አሉት። አጠቃላይ የባንክ እንቅስቃሴውን የሚቆጣጠሩ ሰዎች አሉ። ስለዚህ የሚቆጣጠሩት እነዚህ ሰዎች ናቸው። ለምንድን ነው አንቺን እንደ ጦር የሚፈሩሽ? አንቺ ቦታውን አሳልፈሽ ከመስጠት አንቺ ቦታውን ከማሰራት ባለፈ ምንም እያደረግሽ ያለሽው ነገር የለም። እየለመንሽ በየአድባራቱ በየገዳማቱ ሄድሽ እየለመንሽ ከማሰራት ውጪ የሚቆጣጠሩት እነሱ እስከሆነ ድረስ ለምንድን ነው ይሄ ነገር እንዳይሰራ ቤተክርስቲያኑ እንዲፈርስ ፈርሶ ቦታው ተሽጦ ብሩ እንዲመጣ የሚፈልጉት ለምንድን ነው?
ግን ኦርቶዶክሱም አግዞ ይሄንን ለማድረግ በሰዎቹ ተጽዕኖ ስር ነው ያለው፣ በጥቂት ሰዎች ተጽዕኖ ስር።
እንግዲህ አሁን ላይ ቤተክርስቲያኑ እኛም እንዳየነው የኢቲአርቲ ሚዲያ ቤተሰቦችም አይተውታል ብዬ አስባለሁና ትልቅ ደረጃ ላይ ደርሷል። እውነት በማይታሰብ መልኩ ተሰርቶ እዚህ ደረጃ ላይ ደርሷል። አሁን ካንቺ ምናልባት ካንቺ ውጪ የብዙውን ምዕመን እርዳታ የሚፈልግበት ወቅት ነውና ምናልባት ሰው በገንዘብ ብቻ አይደለም እርዳታ የሚፈልገው በጉልበትም የሚረዳ ይሆናል፣ በማቴሪያልም የሚረዳ ሊኖር ስለሚችል ምን ምን አይነት ማቴሪያሎች ያስፈልጉታል፣ በምን አይነት መንገድስ ቢረዳ ጥሩ ኖት ያለሽ?
እንግዲህ ቅድም እንዳልኩት የራሱ account አለው። የ account ቁጥሩ 1011 39 60 8 77። ይሄ የለኩ ኢየሱስ ህንፃ ማሰሪያ ተብሎ በኢትዮጵያ ንግድ ባንክ የተከፈተ account ነው። በጥሬ ገንዘብ የሚሰጡን በዚህ ሊያስገቡልን ይችላሉ ያለምንም መጠራጠር። ሌላው ደግሞ እኛ በ material ቢሰጡን ደግሞ የበለጠ ተጠቃሚ ነው የምንሆን። ብረት ይፈልጋል። አሁን ያለነው top type beam ኡን እያሰርን ነው ያለነው፣ እዛ ላይ ነው ያለነው። ለሱ ራሱ በቂ ብረት አይደለም የገባው፣ ይጎለናል። እነዛም ብረቶችም የሰጠን አቶ አለማየሁ ባህሩ የሚባል ህንፃ መሳሪያ ያለው ሐዋሳ ላይ ብዙ ነገር አድርጎልን አሁን 147 ሺህ ብር የእሱ ዕዳ አለብን ያልከፈል ነው የብረት የገባ በኮቪዱ ምክንያት የተያዘ ነው ማለት ነው። እሱም ይህንን አይቶ ገንዘቡ እኛ ላይ ነው ያለው። አሁን ግን ቀሪ ብዙ ብረት ይፈልጋል። ባለ 14፣ ባለ 16፣ ባለ 10፣ ባለ 8 ብረት ይፈልጋል። እንዳየኸው ሶስት ጉልላቶች ናቸው ያሉት። ሶስቱም ጉልላቶች ብረት ይፈልጋሉ። አሁን ያልኳቸውን ባለ 8፣ ባለ 10፣ ባለ 14 እና ባለ 16 ድረስ ብረት ይፈልጋል። ሌላው ቆርቆሮ ይፈልጋል፣ ብሎኬት ይፈልጋል፣ ሸክላ፣ ሌሎቹም የኤሌክትሪክ installation ኑ ምኑም የተነካ ነገር የለውም። ገና framework ኡ top type beam ኡ ላይ ስላለ ማለት ነው።
እያዩትም ስለሆነ ቪዲዮውን ደግሞ ምን እንደቀረው ያስታውቃል ነው።
ስለዚህ እንደዛ ስለሆነ በጣም ትልቅ ጥረት ይጠይቃል፣ ጊዜ ይፈልጋል።
እንዳየውም ደግሞ ቦታውም ከጀርባ ያሉትን ትንሽ ለማስፋት እንዲቻል ቀደም ሲል አሁን አጫርተውም ብለው የነበሩ ሁሉ አሁን ግን ያው ህንፃው ካረፈ በኋላ ተስፋ ቆርጠዋል። አሁን በቃ እንደሚቀጥል አይሰራም ብሎ አምነው አስበው ስለነበረ አንዱ ማጨናገፊያ መንገድ ተብሎ ነው እንግዲህ አሁን ቦታውንም አጫርቶ እንዳይሸጡ ምናምን ደላላ ሆነው የሚመጡትም እኮ የኛ ኦርቶዶክሶች ናቸው።
አይሰራም ብሎ አስበው ስለነበረ
በጣም ያሳዝነው እና መጥተው ያከላክላሉ። ያ የሆነው እንግዲህ እንዳይሰራ ነበር። አሁን ግን ህንፃው ስላረፈ ምንም ማድረግ እንደማይችሉ ስላረጋገጡ አሁን ያለው ሁኔታም ጥሩ ስለሆነ ያንንም ገዝቼ ጨምርለታለሁ የሚል ካለ እኛ በደስታ እንቀበላለን። ቤተክርስቲያኑ የኔ ብቻ አይደለም፣ እግዚአብሔር አሳሰበኝ። በእርግጥ ቦታው በእኔ ስም ቢሆንም የኔ አይደለም፣ ስለፈቀደ ነው። ሲጀመር እንኳን ንብረቴ እኔ የሱ ነኝ። ማንም የራሱ ንብረት አይደለም፣ የእግዚአብሔር ነው።
ነገ ሁላችንም ትተን እንሄዳለን።
ትተን ነው የምንሄደው። ስለዚህ ለኔ ብለው ሳይሆን እግዚአብሔር የፈቀደለትና እግዚአብሔር ያገዘው ሰው ያግዛል።
ስለዚህ ይህንን ቪዲዮ የምትመለከቱ ውድ የኢቲአርት ሚዲያ ቤተሰቦች እንግዲህ ቤተክርስቲያኑ በገንዘብ ብቻ አይደለም፣ በገንዘብ ለመርዳት የምትፈልጉ እሷም ጠቅሰዋለች አካውንቱን 1011 39 60 877 እዚህ ስር በሚገኘው የባንክ አካውንት ላይ በለኩ ኢየሱስ ህንፃ ማሰሪያ ስም የተቀመጠ ባንክ አካውንት ነው። የንግድ ባንክ አካውንት ነው። እሱ ላይ በሚችሉት መጠን ቤተክርስቲያኑን ለማገዝ ትችላላችሁ ማለት ነው። ከዛ ባለፈ ደግሞ በጣም ብዙ አይነት ብረቶች ያስፈልጋሉ። ብሎኬት እንግዲህ ጣሪያው ሊለብስ ነው። ለጣሪያ ልባስ የሚያስፈልጉ ነገሮች፣ ጉልላቶች፣ በሮች፣ መስኮቶች፣ በጣም ብዙ የሚያስፈልጉ ነገሮች አሉ። በዚህ ባስቀመጥነው ስልክ ቁጥርም እየደወላችሁ የሚያስፈልገውን ነገር መጠየቅ ትችላላችሁ። ከዛም ባለፈ ደግሞ ኢትዮጵያ ውስጥ ያላችሁ ከሐዋሳ 25 ኪሎ ሜትር ነው የምትርቀው ለኩ። እዛ ቦታ ሄዳችሁ ቤተክርስቲያኑ ያለበትን ምን ምን እንደሚያስፈልግ ማየት ትችላላችሁ ማለት ነው። ስለዚህ እገዛችሁን እንድታደርጉ እኛም ጥሪያችንን እናስተላልፋለን። ሰኔ 27 ደግሞ ትልቅ ጉዞ ተዘጋጅቷል። ምናልባት የቀን ለውጥ ከሌለ በስተቀር ሰኔ 27 ወደ ለኩ ኢየሱስ ትልቅ ጉዞ ተዘጋጅቷል። ምናልባት ቀን የሚለወጥ ከሆነም እኛም የምንጠቁም ይሆናል። እስከዛ እንግዲህ በምትችሉት መንገድ እንድታግዙ እኛም ጥሪያችንን እናስተላልፋለን። አብሬያችሁ የነበርኩት እኔ ምን ያህል በንቲ ስለሺ ዋለ ከአዲስ አበባና ከለኩ ቪዲዮችን ቀርጸን ወደ እናንተ አቅርበናል። በቀጣይ ቪዲዮች እስከምንገናኝ ድረስ ሰላም።
ሁሉ ነገር ከሱ የማይወጣ የወደስ በልታ፣ ሁሉ ነገር ከሱ የማይወጣ ይወደስ በልታ፣ ሁሉ ነገር ከሱ የማይወጣ ይወደስ በልታ። ያሰባሰበን ቸሩ ፈጣሪ ይክበር ሁሉ ጌታ። ያሰባሰበን ቸሩ ፈጣሪ ይክበር ሁሉ ጌታ። ሁሉ ነገር ከሱ የማይወጣ ይወደስ በልታ። ሁሉ ነገር ከሱ የማይወጣ ይወደስ በልታ። ሁሉ ነገር ከሱ የማይወጣ ይወደስ በልታ። ሁሉ ነገር ከሱ የማይወጣ ይወደስ በልታ።